ሰላም ጤና ይስጥልኝ ውድ የአራተኛ ክፍል ተማሪዎች፣ ይህ የሂሳብ ትምህርት ምዕራፍ 3 ክፍል 1 እንደሚከተለው ይቀርባል። ምዕራፍ 3 ክፍልፋዮችና አስርዮሻዊ ቁጥሮች። ተማሪዎች ከዚህ ምዕራፍ ትምህርት በኋላ ልትገነዘቡ የሚገባው እንደሚከተለው ይቀርባሉ። ክፍልፋዮች የአንድ ሙሉ ነገር ክፍል መሆናቸውን ትረዳላችሁ። ተመሳሳይ ቆጣሪ ያላቸው ክፍልፋዮችን በቅደም ተከተል ታስቀምጣላችሁ። ተመሳሳይ ቆጣሪ ያላቸው ክፍልፋዮች ትደምራላችሁ፣ እንዲሁም ትቀንሳላችሁ። አንድ አቻ ክፍልፋዮችን ትፈልጋላችሁ። አቻ ክፍልፋይ ምንድን ነው? አስረኛና መቶኛ ክፍልፋዮችን ትለያላችሁ። አስርዮሽ ቁጥሮችን በቅደም ተከተል ማስቀመጥ። ይሄን ምዕራፍ ስንማር ዋና ዋና ቃላት ክፍልፋይ፣ ተመሳሳይ ክፍልፋዮች፣ አቻ ክፍልፋዮች፣ ጠሪ፣ ቆጣሪ፣ አስረኛ፣ መቶኛ፣ አስርዮሽ ምንድን ናቸው እነዚህ? እስካሁን ያልኳቸውን የምታውቁት ካለ ጥሩ፣ የምታውቁት ከሌለ ደግሞ ችግር የለውም። ይህን ምዕራፍ ከጨረሳችሁ በኋላ ማወቅ ይኖርባችኋል። መግቢያ ላይ እንዲህ ይለናል። በሙሉ ቁጥር ስናሰላ የምንጠቀምባቸው ሙሉ ነገሮች ሁሉ ከሙሉ ነገሮች ያልጎደሉትን ነው። ሙሉ ነገር ስንል ከሙሉ ነገር አሁን ይሄ ነገር አንድ ኬክ ቢሆን ሙሉ ነው፣ በቃ ሙሉ ነገር ነው። እሺ አንዳንድ ጊዜ ግን ይላል ሙሉውን ለመጠቀም የምንቸገርበት አጋጣሚ ይኖራል። Yes፣ ምሳሌ እንደ ድፎ ዳቦ፣ አንድ ድፎ ዳቦ እዚህ ጋር ቢኖር ይሄ ድፎ ዳቦ ለአንድ ሰው፣ ድፎ ዳቦ እንግዲህ ትልቅ ነው አይደል? ለአንድ ሰው ወይንም ደግሞ የልደት ኬክ ሊሆን ይችላል። ዳቦና የልደት ኬክ ይላቸዋል። የመሳሰሉትን ተቆርሰው ለተለያዩ ሰዎች ወይም ህፃናት ይከፋፈላሉ። እነዚህ የተከፋፈሉ ቁርስራሾች ከዋና ድፎ ዳቦ ወይንም የልደት ኬክ የተገኙ ናቸው። Yes፣ ለምሳሌ ያውና አንድ ኬክ እዚህ ጋር ቢኖር እንደዚህ ተቆራረሰ፣ እንደዚህ እንበል፣ እንደዚህ ተቆራረሱ። ይችን part እንደዚህ ትቆረስና ትሰጣችኋለች። ይቺ ነገር ቻት እዚህ ላውጣት እስኪ ቆርሼ እዚህ ጋር ላውጣት፣ እንደዚች ማለት ነው። ይቺ ነገር ሙሉ ነገር አይደለችም። ከሙሉ ነገሩ ተቆርሳ የወጣች ነች እና የእያንዳንዱ ሰው ወይንም ህፃን ድርሻ ለእያንዳንዱ ተቆርሳ የተሰጠችው ድርሻ ሙሉ አይደለችም ወይም ሙሉ አይደለም። እነዚህ ድርሻዎችን ለመግለጽ ክፍልፋይን ጽንሰ ሐሳብ መረዳት ያስፈልጋል ይላል። ክፍልፋይ የአንድ ሙሉ ነገር ክፍል ማለት ነው። ክፍልፋይ ማለት ክፍልፋዮችን መደመር እና አንዱን ክፍልፋይ ከሌላው ክፍልፋይ መቀነስ ይቻላል። ክፍልፋይን ይኸውላችሁ እዚህ ጋር ይሄ አንድ ኬክ አለ ብያችኋለሁ እና እንደዚህ ተከፋፈለና ይቺ አንዷ ክፍል አለች እዚሽ ጋር ብናስቀምጣት ያው እንደገና ደግሞ በዚህ በኩል ደግሞ አንድ ተለቅ ያለ ሰው ነው እንበልና ሁለቱ ተሰጠው፣ ሁለቱ ክፍልፋዮች እዚህ ጋር እናስቀምጣቸው እስኪ ተለቅ አድርገን ያው ሁለቱ። አሁን ይቺ አንዷ ክፋይ ነች። ይሄ ደግሞ ሁለት ነው ከሙሉ ነገር እና እነዚህን አምጥተን እዚህ ደግሞ ከዚህ ጋር ተቆርሶ ተነሳለት ይሄ ኬክ፣ ይሄም ተቆርሶ ተነሳለት እና የሆነ ክፍት ሆኖ እናገኘዋለን ማለት ነው። ምን አይነት ምስል ሆኖ እናገኘዋለን? ይሄን እዚህ ጋር የሆነ እንደዚህ ተከፍሎ እናገኘዋለን ማለት ነው። ተቆርሶለት ወጥቶለት ከሙሉ ነገሩ ላይ እና እነዚህን ክፍልፋዮች አንድ ጋር ስንደምራቸው ወደ አንድ ሙሉ ነገር ይሆናሉ እና መደመርና መቀነስ እንችላለን ነው የሚለው። መቀነስ ስንል ቆርሰን ስናነሳት መቀነስ ይባላል። መደመር ስንል መልሰው ወደዛ ብናስገባት ያችን ቁራሽ ይሄን ከኬኩ ላይ እንደዚህ አለች አንዷን ክፋይ ይችን ቆርሰን ያወጣናትን እዚህ ጋር ያስቀመጥናትን መልስ መልስ እንደገና እዛው ቦታው ላይ ቢባልና ይችን አምጥተን እዚሁ ብናስቀምጣት ደመርን እንላለን እንደማለት ነው። በዚህ ምዕራፍ ውስጥ ትኩረት የምናደርጋቸው ተመሳሳይ ቆጣሪ ያላቸውን ክፍልፋዮች ማወዳደር፣ መደመር፣ ተመሳሳይ ያላቸውን ነው የሚለው። ማወዳደር፣ መደመር እና መቀነስ ነው የምናየው ተመሳሳይ ቆጣሪ ያላቸውን። ስለ ክፍልፋይ ምንነት በሶስተኛ ክፍል ሂሳብ ትምህርታችሁ መማር ጀምራችኋል ይለናል። Yes፣ እስኪ ላስታውሳችሁ አንዴ ወደ ሶስተኛ ክፍል መጽሐፋችሁ ልውሰዳችሁና ያውና ምዕራፍ 6 ላይ ክፍልፋይ ይላችኋል። ይሄ የሶስተኛ ክፍል ትምህርታችሁ እና ይችን ታስታውሳላችሁ። ምዕራፍ 6 ላይ ክፍልፋይ ይልና ክፍልፋይን እንደ አንድ ሙሉ ነገር ጽንሰ ሀሳብ መውሰድ፣ አሃዳዊ ክፍልፋይ፣ ሲሶ፣ ግማሽ፣ ሩብ። ሶስተኛ ክፍል ታስታውሷታላችሁ። ይችን part አንድ ይችን ተግባር ምዕራፉን ገና ስትጀምሩ rectangle ወረቀት ውሰዱና ሁለት እኩል ቦታ አጥፋችሁ እንደዚህ እነዚህ ክፍልፋዮች አያችሁ። ሶስተኛ ክፍል ላይ ታስታውሳላችሁ። ይችን ብርቱካን ታስታውሷታላችሁ። አንድ ሙሉ ነገር እዚህ አለች፣ አንድ ሙሉ ብርቱካን። ከዚያ በኋላ ለሁለት እዚህ ጋር ተከፈሉ። ይሄ አንዱ ክፋይ ነው፣ ይሄ አንዱ ክፋይ ነው። ሶስተኛ ክፍል ትምህርታችሁ ላይ ያውና እዚህ ደግሞ ያቺ ብርቱካን አንድ ሁለት ሶስት ለአራት ተከፈለች እና ይቺ ከሙሉ ላይ አንድ አራተኛዋ ነች ማለት ነው። ከዛም እዚሁ ላይ ምን ብላችኋል? አንድ ሁለተኛ፣ አንድ አራተኛ፣ አንድ ሶስተኛ። ያውና ይችን ኬክ ይችን መልመጃ ላይ እነዚህ ናቸው እንግዲህ በሶስተኛ ክፍል ተምራችኋል የሚላችሁ ማለት ነው። ወደ ነበርንበት እንመለስ። እሺ፣ እና መማር ጀምራችኋል ይላችሁ። አዎ ነው መልሳችሁ። ጀምራችኋል። በተለይ ስለ ግማሽ፣ ስለ አንድ አራተኛ፣ አንድ አራተኛ ምን ይባላል? ሩብ። ስለ አንድ አስረኛ፣ አስረኛ የመሳሰሉት መማራችሁን ታስታውሳላችሁ አላችሁ። Yes ነው መልሳችሁ። ክፍልፋይ የአንድ ሙሉ ነገር ክፍል ወይንም የአንድ ምድብ ክፍል ነው። Yes። የበለጠ ለማስታወስ ያው ነችን ነገር ቢጫ የተቀባቸዋለች እና ሀ ጥያቄ ላይ የተቀባው ክፍል የክቡ ምን ያህሉ ነው የተቀባው? ለስንት ተከፍሏል? በመጀመሪያ ይሄ ነገር ለአራት ተከፍሏል እንደምታዩት ለአራት። ስለዚህ አንዷ ነች ማለት ነው። አንድ ስንተኛ? አራተኛ። አንድ አራተኛ። አንድ ከየት መጣች? አንድ አራተኛ ብለን ስንጽፍ አንድ ምንድን ነች? የተቀባው ስለተባለ የተቀባችዋ። አራት ከየት መጣች? ነገርየው ለስንት ተከፍሏል ነው። በጣም ጥሩ። አንድ ምሳሌ እዚህ ላይ ላሳይ። አሁን ይሄንን የተቀባ ስንት ስንተኛ ትላላችሁ? እኩል ነው የተከፋፈሉት ብላችሁ ያዙልኝ። አንድ ሶስተኛ ትላላችሁ። ለምን? ነገርየው አንድ ሁለት ሶስት ቦታ ላይ ተከፍሏል እና አንድ ሶስተኛ እንላለን። ከላይ ያለው ምን ይባላል? አንድ አራተኛ ስንል እንግዲህ ከላይ የተቀመጠው ምን ይባላል? ስለዚህ ጠሪ ቆጣሪ የምንለው ወደፊት የምናየው ይሆናል። አንድ ሁለተኛ ስንል እንግዲህ አንድ ሁለተኛ ስንል ለምሳሌ ከላይ ያለው ጠሪ ይባላል፣ ቆጣሪ ከታች ያለው ነው። Numerator and denominator። ለላይ ያልተቀባው ክፍል የክቡ ምን ያህል ነው? ያልተቀቡት አንድ ሁለት ሶስት አሉ፣ ሶስት እንላለን። ከታች ያው ክፍልፋዩን ነው የግድ አራት ናቸው፣ ሶስት አራተኛ። አንድ rectangle ሳሉና ሶስት እኩል ቦታ ክፈሉ ይላል። እሺ፣ አንዱን ክፍል በእርሳስ አጥቁሩ። የተጠቆረው ክፍል የ rectangle ኡ ስንት ስንተኛ ነው? ያልተጠቆረው የ rectangle ኡ ክፍል ስንት ስንተኛ ነው? ያው አንድ rectangle ስንት እኩል ቦታ? ከሶስት እኩል ቦታ ክፈሉት። ከዚያ አንዱን ክፍል በእርሳስ አጥቁሩ ይለናል። እኩል ናቸው ብላችሁ አስቡልኝ። እቺ አነስ ያለች ትመስላለች፣ ግን እኩል ናቸው። አሁን ጽንሰ ሀሳቡ እኛ እኩል ናቸው አይደለም ሳይሆን እኩል ክፍልፋይ ተከፍለዋል ብለን እናስብ። እሺ፣ ያው አንዷ ተቀባች። ከዛ ምን ይላል? የተጠቆረው ክፍል የ rectangle ኡን ስንት ስንተኛ ነው? የተጠቆረው አንድ ሶስተኛ ለሶስት ስለተከፈለ የጠቆረው ክፍል የ rectangle እሺ መለስ። ያልተጠቆረውስ? ያልተጠቆረው ደግሞ አንድ ሁለት ሁለት ያልተጠቆረ አለ። ሁለት ሶስተኛ። ትርጓሜ እና አንድ ሙሉ ነገር ከሁለት ወይንም ከሁለት በላይ በሆኑ እኩል ክፍሎች በመከፋፈል የሚገኙ ክፍሎች ክፍልፋዮች ይባላሉ። አንድ ትርጓሜ ምሳሌ ያውና አንድ ሶስተኛ፣ ሁለት አምስተኛ፣ ሶስት አራተኛ፣ አንድ ሁለተኛ እያሉን ክፍልፋዮች ይባላሉ። የጠሪና ቆጣሪ ጽንሰ ሀሳብን እናውራና ለዛሬ ይበቃናል። እሱ አልኳችሁ። ለነገሩ በእርግጥ ተናግሬ ያለው ጠሪ ከላይ ያለው ቆጣሪ ከታች ያለው። ይሄን rectangle እዚህ ምስል ላይ የምትመለከቱት አለ። ስንት እኩል ቦታ ተከፍሏል ነው የሚላችሁ። Rectangle ሀ ስንት እኩል ቦታ ተከፍሏል? ሁለት። እሺ፣ የጠቆሩት የ rectangle ክፍሎች ስንት ናቸው? አንድ። ያው የጠቆሩት የ rectangle ክፍሎች የ rectangle ኡ ስንት ስንተኛ ነው? አንድ ሁለተኛ። Rectangle ላይ እንምጣ። ከስንት እኩል ቦታ ተከፍሏል? ከሶስት። አንድ፣ ሁለት፣ ሶስት። የጠቆሩት rectangle ክፍሎች ስንት ስንተኛ? ሁለቱ ናቸው የጠቆሩት አይደል? 2/3። የጠቆሩት የ rectangle ክፍሎች የ rectangle ኡ ስንት ስንተኛ መለስን አይደል? እሱን ከስንት ቦታ እኩል ተከፍሏል? ከሶስት። የጠቆሩት ስንት ናቸው? ሁለት። ስንት ስንተኛ ነው የጠቆረው? 2/3። Rectangle ሐመሩ ሐን እንመልከት። በተመሳሳይ እንመልስ። ለስንት እኩል ተከፍሏል ሐመሩ ይሄ rectangle? አንድ፣ ሁለት፣ ሶስት፣ ለአራት እኩል ተከፍሏል። የጠቆረው ስንት ስንተኛ ነው? አንድ፣ ሁለት፣ ሶስት የጠቆረ አለ። ሶስት። ጠቅላላው ስንት ነው? አራት። Okay፣ 3/4። ያው እነዚህ ያስቀምጣል። ጠሪ ከላይ ያለው፣ ቆጣሪ ከታች ያለው። ጠሪ ይላቸዋል ሲያብራራ አንድ ሙሉ ነገር እኩል ተከፋፍሎ ስንት እጅ እንደሚወሰድ ይገልጻል። ቆጣሪ ደግሞ ሙሉ ነገሩ ከስንት እኩል ቦታ እንደተከፈለ ይገልጻል። ትርጓሜ ጠሪያቸው አንድ ከላይ ያለው ማለት ነው። ጠሪያቸው አንድ ልክ እዚህ ጋር እንደምታዩቸው አንድ ቁጥር የሆኑ ክፍልፋዮች ሁሉ አሃዳዊ ክፍልፋዮች ይባላሉ። ምሳሌ ያውና ከዚያ ግማሽ ስትባሉ አንድ ሁለተኛ ማለት ነው። ሩብ አንድ አራተኛ፣ አስራት አንድ አስረኛ፣ ሲሶ አንድ ሶስተኛ፣ አሚሾ አንድ አምስተኛ። ሌሎች በአካባቢያችሁ ሲባሉ የምትሰሙት ካለ ለጓደኞቻችሁ እንድትናገሩ ነው እያላችሁ ያለው። ይህም መልመጃ የቤት ስራ ልስጣችሁና በክፍል 2 እንመለስበታለን። እስኪ እየሰራችሁ ጠብቁኝ። የቃላት problem እዚች መጨረሻ ላይ አለች። በቃ መልመጃዎቹን ስሩ። ከመልመጃዎቹ ተነስተን ክፍልፋዮችን በቁጥር መስመር ላይ የሚለውን እንቀጥላለን። መምህር መሐመድ ነኝ። Like፣ share፣ subscribe አድርጉ። Subscribe ሳታደርጉ እያያችሁ ያላችሁ subscribe አድርጉ። ለጓደኞቻችሁ ለዘመድ አጋሩ። ማሜ ማትስ ዩቲዩብ ቻው።